ቤተሰቦች አያውቁም ነበር ኩላሊት ስሰጥ ማለት ነው።
ያው የህይወታችንን ስዕል ነው ይዘን የገባ ነው።
ይዛችሁ
ይዘን የገባ ነው እና በቃ ቢኒ አይዞክ እንዳፈራልኩት ስነቃም እሱን የጠራሁት፣ እሱም የታለች እሷ ምናምን ብሎ ነው የተጣራዋል። እንደዚህ ያለብሽ መስጠታችን ብዙ ነገሮችን አልፌ አይ ይሄን ነገር በጸበል አጠፋውና እንደገና ደግሞ ሞክራለሁ አልተውም።
ሳቃችሁ ማየት የራሱ እግዚአብሔር
እውነት ነው።
ስስ እያለ በጣም በቃ ስላሴ ይመስገን።
ይመስገን።
ህይወት መስጠት ማለት አይደለ? አስባል ኩላሊትሽ እኮ እንደዚህ ነው ስትባል፣ ጠጠር መጣበት ስትባል እየየን ያለችው አይደለ? ህይወት ከመስጠት እኮ አይተናነስም። አሁን እሷን በአንድ ኩላሊት አንተ በአንድ ኩላሊት አይደለ ያላችሁ?
በዚህ አጋጣሚ በጣም ይቅርታ እላቸዋለሁ ቤተሰቦች።
ተመልሼ መጥቻለሁ። ዛሬ እንደዚህ ዝንጥ ያደረገችኝ ፋሽን ቤሎ ናት። ፋሽን ቤሎ አልፎ ህንጻ አንደኛ ፎቅ ቁጥር 115 ላይ ትገኛለች። እንደኔ medium size፣ ከኔ ያነሰም ከኔ ከፍ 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 ያለም size ካላችሁ በተለያዩ ዲዛይኖች የተለያዩ አልባሳትን ይዛላችሁ ትቀርባለች። ወደ ፋሽን ቤሎ ብቅ ማለት ብቻ ነው ከእናንተ የሚጠበቀው። እንግዲህ ዛሬ ከፍፄ ጋር የነበረን ቆይታም እናንተ ቅድም እንዳያችሁት ቁርጭምጭም አድርጋችሁ እንደምትበሉት ብዙዎቻችሁ ትጠቀሙበታላችሁ ብዬ አስባለሁ። እኔ እዚህ እንግዶቼን ስጋብዝላችሁ ከእንግዶቼ ብዙ ነገር ትማራላችሁ፣ ያላችሁበትን ህይወታችሁን ትፈትሻላችሁ ብዬ ነውና ወደ እናንተ ጋር የማቀርብላችሁ። የሚጠቅማችሁን ብቻ ውሰዱ፣ የማይጠቅማችሁን እየጣላችሁ ሂዱ። የሚጠቅማችሁን ብቻ እያነሳችሁ ለእኔም ሀሳብ አስተያየት ስለምትሰጡኝም ስለሰጣችሁኝም ከልቤ ነው የማመሰግነው። እንግዲህ አሁን የምገኘው የእንግዳ ሰዓቴ ላይ ነው። የመጨረሻ እንግዶቼ ናቸው። እነዚህ እንግዶች ታስታውሱ እንደሆነ ማስታወሻ አሁን አስቀምጥላችኋለሁ። እንግዶቼ ነበሩ፣ ከአሁን በፊት መጥተው ነበር። እንደውም እነሱን ሳላስተዋውቃችሁ በፊት ቪዲዮን አይተን እንመለስ።
ባለቤቴ ነው የታመመብኝ። ሁለት ልጆች አሉ። 1 አመት ከ10 ወር ያህል በኩላሊት እጥበት እየተሰቃየ ነው ያለው እና እዛ ይርጋለም አካባቢ ላይ ያሉ ወጣቶች፣ ቤተሰቦች እንዲሁም ዘመድ ወዳጅ እየረዳን እዚህ ጋር ደርሰናል። አሁን እኔ ተመርምሬ ያለው ነገር ውጤታችን ደማችንም ስለተመሳሰለ ኩላሊቴ ልለግሰው ነው እኔና ግን ደግሞ ገንዘብ የለንም እና የሚረዳን ሰው በእግዚአብሔር ስም ባለቤቴን እንዲያድኑልኝ ስለፈለኩኝ ነው እና አንቺ ጋር የመጣሁት የልጆቼን አባት ለልጆቹ ሲል እንዲቆይ እና ለዚህ ነው አንቺ ጋር የመጣሁት ልጅዬ። እና ከእግዚአብሔር ጋር እማጸናለሁ። አሁን ሁሉ ነገር ጨርሰን የቦርድ ወረቀት ብቻ ነው የቀረን። በአስቸኳይ ወደ ህንድ ሄዶ እንዲሰራ ተብሏል። ተያይዞ በ1 አመት ከ10 ወር ውስጥ አብሮ የመጣ በሽታ እንደሚጥል እያደረገ dialysis ሊጨርስ አካባቢ በጣም በቃ ሞቶ ምናምን ነው የሚመለሰውና ከዚህ ስቃይ ለመገላገል ያው እኔ ግድ ስለሚለኝ ለልጆቼ እንዲቆይላቸው የኢትዮጵያ ሕዝብ እንዲረዳኝ ነው።
እግዚአብሔር ይመስገን። አሁን የመጣ ነው ለምስጋና ነው። ከዚህ ወደዚህ አልፈናል። እንኳን ደህና መጣችሁ በሉኝ። እነዚህ እንግዶች ይኸው መጥተዋል ዛሬ። እንኳን ደህና መጣችሁ በሉኝ። እዚህ ያላችሁ ቢኒያም ፀሐዬና ባዩሽ ወዳጆ አብሮኝ መጥተዋል። እነዚህ ባልና ሚስቶች ናቸው። ታሪኩን አሁን እንዳያችሁት ነው። ዛሬ ምን ላይ ደርሷል? ከነሱ ምን ሰማ ይሆናል? ዛሬ መጣ ነው ለምስጋና ነው። ፈጣሪ ልናመሰግን ከነሱ አንደበት አዳም first ነኝና ከባልየው ጀምራለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ምንድን ነበር የዛኔ እኔ ጋር መታችሁ ነበር አይደለ? አሁን ለተመልካች አሳይተናል። ዛሬ ምን ላይ ደረሳችሁ የሚለውን ሰው ማወቅ ፈለገ። የደረሳችሁበትን ንገሩልን።
እኛ የደረስነው በሰው እርዳታና በሰው ትብብር ነው እዚህ የደረስነው። ብዙ ሰዎች ተባብረውኛል እና ላመሰግን ነው የመጣሁት። ይህ ነበር አላችሁኝ፣ ይሄው መጥቼ በቲጂ ፊት ምስጋናዬን ላቀርብ መጥቻለሁ። ለተደረገልኝ ሁሉ ነገር አመሰግናለሁ። መጀመሪያ ማመስገን የምፈልገው እዚህ ደረጃ ላይ ላደረሰኝ፣ ህይወቴን ለመመለሰልኝ ለልዑል እግዚአብሔርና ለድንግል ማርያም አመሰግናለሁ። በመቀጠል የማመሰግነው ሰው ሁሉም ሰው ሕፃን፣ አዋቂው፣ በአጠቃላይ እኔ ለረዳችሁኝ ለይርጋለም ማህበር፣ የይርጋለም ማህበሮች በአጠቃላይ ምስጋናዬን አቀርባለሁ። ያለውን ባለቤቴ ትጨርሳለች።
እሺ፣ በጣም አመሰግናለሁ። ያው በሰዎች ላይ አድሮ መልካም ስራ የሚሰራው ፈጣሪ ነውና ዛሬ ለደረስንበት ዋስትናችን ሁልጊዜ መልካም ነገር እንዲገጥመን ስለኛ የሚያስብ ፍጠረን ሳንለው ለፈጠረን ለፈጣሪያችን ጥሎ አይጥለንም እና ለዚህ ስላደረሰን ስላሴ ይመስገን።
አሜን።
እስቲ ወደ ህንድ ሀገር ሄዳችሁ ነበር አይደለም? እንዴት ነበር ከዚህ ጀምሮ የነበረው ነገር? እኛ አባይ ቲቪ ላይ አቅርበናችሁ ነበረ። ከዛ በኋላ የነበረው ለውጥ ምን ይመስል ነበር? ህንድ ሄዳችሁ ምን ነበር ያጋጠማችሁ የሚለው ነገር አንቺ ንገሪኝ።
አዎ፣ እዚህ ስንመጣ እሱ dialysis ላይ ነበረ፣ ጥሩ ሁኔታ ላይ አልነበረም። እዚህ መጥቼ ግን ህዝብ አይቶት የተወሰነ ነገር ረድቶኝ ነበረ። ህዝብ መረድቶኝ እያለ የይርጋለም ወጣቶች ማህበር፣ የይርጋለም ልጆች ማህበር ነውና ብዙ ነገር ሆነውልናል። በቃ እኔ እንጃ የይርጋለም ወጣትን እኔ ልናገረው አልችልም። እግዚአብሔር ይጠብቃቸው እና እነሱ ናቸው በቃ ከዚህ እኔ ስመለስ እዛ ጋር ተባብረው ብዙ ነገር አድርገውልኛል። ያ ሁሉ ነገር በ dialysis አልቆ ሁሉ ተስፋ ቆርጬ ሁላ ነበረ መጨረሻ አካባቢ ላይ። ግን እግዚአብሔር በድንገት ደግሞ ሌሎችን ሰዎች ደግሞ አስነስቶ፣ ስማቸውን መግለጽ አልፈልግም። በጣም መልካም ሰዎች ናቸው። ሌላ ሀገር ነው የሚኖሩት እና ቤተሰብም እዚህ ጋር ከቀረብኩ በኋላ ሁሉም ሰው ተነሳሳ። እንደዛ ሆኖ እያለ በቃ መጨረሻ አካባቢ ላይ ጥሩ አልነበረም። በኋላ በድንገት ሳላስበው እግዚአብሔር መልካም ነገር አደረገልኝ። Process ሽን ጀምሪ፣ ይዘሽው ትሄጃለሽ ብለው ተስፋ ሰጡኝ። ከዛ በቃ እግዚአብሔር ይመስገን ይሄንን ላደረገው እኔ ለእግዚአብሔር ምንም ልከፍለው አልችልም ቲጂዬና እግዚአብሔር ይመስገን ነው ምለው። በኋላ ያንን process ጀመርኩኝ። ነገሮች ተሳኩልኝ፣ ቀለለ፣ ሁሉ ነገር ጥሩ ሆነ። የቢኒ ታናሽ ወንድምም ለዚህ ነገር ብዙ ትልቅ ዋጋ፣ መናገር የማልፈልገው ትልቅ ዋጋ ከፍሏል እና ምን ልለው እንደምችል ራሱ አላቅም። የምገልጸው ሁኔታ የለኝም፣ እንትን የለኝም እና እግዚአብሔርን ነው ማመሰግነው። ከዛ በኋላ ወደ ህንድ ሄድን። ህንድም ጥሩ አቀባበል ነው ያደረጉልን። አበሻዎች ነበሩ እና ጥሩ ነገር ነበረ። እነ TikToker መስኪ ከነ ባለቤቷ፣ ዮዲት የምትባል ልጅ እናቷን የምታስታምም እና በቃ ብዙዎች እነ በኃይሉ እነሱ ያውቃሉ እንዴት እንደተቀበሉን፣ እንዴት እንደተንከባከቡን። እኔ እንደገና surgery እኔ ኩላሊቴን ሰጥቼው ስንወጣ ኬክ አስደፍተው እንኳን ደህና መጣችሁ በቃ ብዙ ነገር ነበረ። በጣም ማለት በቃ አገሬ እንዳለው እስክቆጥር ድረስ ማለት ነው። አልረሳቸውም። ጆን የሚባል ልጅም ነበረ፣ ብዙ አስተዋጽኦን የከፈሉትና እኔ ከልቤ በጣም አመሰግናቸዋለሁኝ። እግዚአብሔር ይስጥልኝ። በሕክምና ላይም ሳለ ያኔት ሐዋሳ ያኔት ቁጥር 3 የሚሰሩ ነርሶች፣ ዶክተሮች ከጥበቃ ጀምሮ ትንሽ ሲታመምብኝ ሳለቅስ አብረውኝ የሚያለቅሱ፣ እኔ በህይወቴ በእኔ ቤት ውስጥ ገብቶ ያላለቀሰ፣ ያላዘነ፣ ለእኔ ያላደረገ ማንም የለም። የይርጋለምን ህዝብ በጣም ላመሰግን ወዳለሁ። እንደገና የይርጋለም ልጆች ሆነው ውጭ ያሉ ጓደኞቹ እና በጣም ብዙ ሰው ቲጂዬ አሁን ልገልጸው ራሱ አልችልም። በቃ እና አብረውኝ የሚያለቅሱ፣ እዚህም ደግሞ መጥቼ ከሄድኩ ከቀረብኩኝ በኋላ ደውለው የሚሳደቡ ነበሩ እና በእንደዚህ አይነት ሰዓት ላይ እንደዛ የማይባል ለነሱ ክርስቶስ ልቦና ይስጣቸው ነው ምለው ብያቸዋለሁ። መጀመሪያም ብዙ ነገር ነበረ እና አልፌዋለሁ ሁሉን። ክብሩ ይስፋ መድኃኔዓለም። ይኸው ለዚህ በቅተናል። ድኖልኝ ይኸው ጥሩ ሁኔታ ላይ ይገኛል። እግዚአብሔር ይመስገን።
እንግዲህ እውነት ለመናገር ከአንቺ ከተናገርሽ ላይ ምንም መጨመር አልፈልግም። ሰውን ያው የመጀመሪያው የነገሮች መጀመሪያ ነገሮች እንዲሳካ የፈቀደው ፈጣሪ ነውና ምስጋና ለእግዚአብሔር አቅርበናል። በሰዎች ልብ ላይ አድሮ ሰዎችን አነሳስቶልን ትልቁን ድርሻ የሚወስደው ፈጣሪ ነው። በቃ ፈጣሪ ይመስገን፣ ከዚህ የበለጠ ምንም ነገር የለም። እኔ ግን እርስ በርስ እንደተመሰጋገኑ ፈለግኩ። ኩላሊቷን ሰጠችው እኮ፣ ህይወቷን አይደል የሰጠችው?
እውነት።
አመስግናታ፣ እኛ ፊት ምን አለ ብታመሰግናት? ህይወት መስጠት ማለት አይደለ? አስባል ኩላሊትሽ እኮ እንደዚህ ነው ስትባል፣ ጠጠር መጣበት ስትባል እየየን ያለችው አይደለ? ህይወት ከመስጠት እኮ አይተናነስም። አሁን እሷን በአንድ ኩላሊት አንተም በአንድ ኩላሊት አይደለ ያላችሁት?
በእግዚአብሔር ስም በመጀመሪያ በእግዚአብሔር ስም ባለቤቴን እና ፈጣሪ ክብሩ ይስፋ እላለሁ።
አሜን።
እና አዲስ ህይወት ነው ለእኔ የተሰጠኝ። ራሴን እንደምጠብቅ፣ እሷን እንደምንከባከብ በመላው ስቱዲዮ ፊት ቃል እገባለሁ።
እስቲ አመስግናት ንገራት።
አመሰግናለሁ።
ይኸው እስቲ ተያዩ የሚመስለው የኔ ፍቅር አላመሰገንካትማ። ያው ግዴቷ ነው ብለህ ስላሰብክ ነው። ግን you have to say እኮ thank you ማለት አለብን አይደለ?
ኧረ
አመስግኖሻል? ንገረኝ ባዩ የእውነት።
እውነት።
መቼ እዛ ከህንድ ከሐኪም ቤት ስትወጡ ነው ወይስ መቼ አመሰገነሽ?
ከህንድ ስንወጣ።
ከሐኪም ቤት ስትወጡ።
ከሐኪም ቤት ወጥተን ከ ICU ወጥቶ እኔም ወጥቼ ተገናኘንና አዎ ከዛ
በሯ ላይ። ሁለታችሁም እኩል ገብታችሁ ስትገቡ እንዴት ነበረ? ልክ ወደዛ ስትገቡ እኩል ነው የገባችሁት?
ኧረ ከባድ እኩል ነበር።
ከባድ ነበረ። እኩል ነው የገባ። እኔ ቀድሜ ገባው፣ እሱ ቀጥሎኝ ገባ።
ያችን ሰዓት ከመግባትሽ በፊት ተገናኝታችሁ ነበር አይደል?
አዎ።
ልገባ ነው ልትገቢ ነው
ጎን ለጎን ነበር የተኛ ነው።
አንድ ላይ ነው የነበረው።
እኮ ያው ከዚህ ንቅል አድርጎ እዚህ ጋር አይደል?
አይ ስንገባ ወደ እንትን ወደ ኦፕራሲዮን አብረን እንሄድ ነው።
እኔ በመሰላችሁ ማቀው ይሄ የሞጋቾች ድራማ ሰርተናል አይደለ?
አዎ።
ሞጋቾች ድራማ ላይ መቅዲ ጸጋዬ ወይም ሚሻ ሆና ስትሰራ እኔ እዛ ላይ ራሄልን ሆኜ እሰራለሁ አይደለ? እሷ ኩላሊቷን ለእኔ ሳታኛች ድራማው ላይ።
አዎ።
ስለዚህ ስንገባ አስታውሳለሁ እንደዚህ ነው የሚገባው ተብሎ ጎን ለጎን እንደዚህ ነው የገባ ነው ምናምን። እሱ በሱ ድራማ ምክንያት አውቀዋለሁ።
እንደዛ ነው የገባነው።
እሺ ያቺን ሰዓት ላይ ልክ ያው እቺ ማሸለቢያ ከመውሰዳችሁ በፊት መጨረሻ የተነጋገራችኋት ምን ነበረ?
አዎ።
ያው የህይወታችንን ስዕል ነው ይዘን የገባ ነው።
ይዛችሁ
ይዘን የገባ ነው እና በቃ ቢኒ አይዞክ እንዳፈራ አልኩት።
በደረጃ።
ስነቃም እሱን ነው የጠራሁት። እሱም የታለች እሷ ምናምን ብሎ ነው የተጣራው አሉ። ማየት አችልም እሷን ተባለ። ለ4 ቀን ምናምን አላየኝም።
አልተያያችሁም?
እሱ ICU ነበር፣ እኔም ሌላ ICU ውስጥ ነበርኩኝ ምናምን። ግን እሱ ፈጣን ሆነ። ኩላሊቴን እንደወሰደ ወዲያውኑ በቃ ተነቃቃ ምናምን ወዲያው በቃ።
Energy ሆንሻ እናቴ፣ ከውስጥም ከውጭ ምናምን energy ሆንሹ። ኧረ አንዴ ሞራል ስጡልኝ። አንቺ እሱ ቀደመሽ ማለት ነው።
ቀደመኝ፣ አዎ፣ ቀደመኝ። እኔ በጭንቀትም ትንሽ ሰውነቴም ጨመረብኝ እዛ ስደርስና ትንሽ ከብዶኝ ነበረ። እሱ ግን ቀደመኝና ቤትም ስንመጣ አስታማሚ የሆነ በቃ ጉድ ጉድ ማለት ጀመረ ምናምን።
አጥሚቷንም ምኗንም ምኗንም የሚጠግነውንም።
አዎ፣ አዎ፣ ምግቡንም ምኑንም እሱ ሆነ የሚሰራራው በቃና።
እሺ መጀመሪያ አሁን ተለያያችሁ። ስትለያዩ አይዞሽ አይዞሽ ተባባላችሁ ገባችሁ።
አዎ።
ገባን።
ከ4 ቀን በኋላ ስትገናኙስ የነበራችሁ ስሜት?
እኔ 15 ቀን ነበር የምተኛው።
እ?
እኔ ICU ክፍል 15 ቀን ነበር ዶክተሮች ያሉኝ።
15 ቀን ነበር ያሉት እነሱ። ግን ወዲያው በ5 ቀን
እኔ ግን በአምስተኛው ቀን ነው የወጣሁት።
ደህና ሆነ ማለት ነው።
አዎ።
አዎ፣ በጣም ፈጣኑ ታካሚ አንተ ነህ ተብዬ ማለት ነው።
እነሱም እስኪደነቁ ድረስ ማለት ነው።
እስከሚደነቁ ድረስ ማለት ነው።
ደስ ይል ነበረ በጣም።
አይገርምም? እግዚአብሔር ቀድሞ ሲገባ ስራዎች እንዴት ቀላል እንደሚያደርግ እጅን ባፍ ላይ የሚያስጭን ስራ መስራት እንደሚችል ደስ ሲል wow።
በጣም። አዎ፣ በጣም። በጣም።
ከዛስ? እሺ
እሷ በአምስተኛው ቀን ስትወጣ እኔ መውጣት ትችላለህ ተባልኩኝ።
እንዲች የሆነች ወንበር ላይ የእንግዳ መቀበያ ጋር እንዲች ቁጭ ብለን እንደዚህ መተያየት ጀመርን። በቃ እኔም ዝም ብዬ የለው አዎ፣ እንዲህ ተያየንና
ማይታየት ብቻ እንደዚህ ያላገናኟችሁ ለምን?
ቁጭ አልን ማለት እኔ ትንሽ እያዞረኝ ምናምን ነበረ። ከዛ በቃ እዛው ጋር ተመሰጋገንን።
እሺ
እማ በቃ ምንም ምልሽ ነገር የለም በቃ ምናምን አለኝና እምባ ተናነቀው። በቃ እዛ ወደ ቤታችን ገባን።
ተነስተሽ አትታቀፊ ነገር ተያይዘሻል እዚህ ጋር አትሮጪ ነገር ተይዘናል እዚህ ጋር።
አዎ። በጣም ከባድ ነው።
አዎ።
እስከ 15 ቀን ከባድ ነው።
ረጅም ነው። የኔ surgery ም ደግሞ እንዲህ ወደዚህ ይዞራል እንደዚህ ነው።
የምርሽን ነው?
አዎ።
ለምን?
እኔ እንጃ ከብድ ነበረ በሰዓቱ ከብዶ ነበር ትንሽ፣ ግን እግዚአብሔር ይመስገን።
አይተዋል ጠባሳው?
አዎ።
አላየሁትም።
አላየውም? እሷ አዋለች አንተ አያልክ። የቱ ነው እውነት? የቱ ነው እውነት?
እንዴት አላየሁም?
የዛለት አላየው።
ካለፈ በኋላ
አላየሁትም ነበር። ካለፈ በኋላ ምናምን።
ካለፈ በኋላ
ምን ተሰማ ስታየው?
በጣም ነው የደነገጥኩት።
አይደል? እንደዛ አልመሰለም አይደል?
አዎ፣ የኔ በጣም ትንሽ ነው፣ space ኦች የምታክል ናት የኔ። የእሷ ግን ረጅም ነው። በዛ ላይ ደግሞ ልጃችንን ስትወልድ ሁለት surgery ስለተሰራች ሶስተኛ በመሰራቷ በጣም አዝኜ ነበር። ያው የአምላክ ስራ ገብቶበት ነው ለዚህ በቃ ነው እንጂ በጣም ደንግጬ ነበር።
አሁን በፊት ከነበረ ለእሷ ከነበረ ፍቅር የሆነ ነገር ጨምሮልሃል አይ ብዬ አስባለሁ አይደል?
በፊትም ያው ነው፣ አሁንም ያው ነው።
ጨመር አይ መጨመር አለበት እንጂ እንደ በፊቱ ከሆነ ትንሽ ወደፊት እንዲራመድ ፈልጋለሁ እኔ።
ለእኔ ልዩ ቦታ አላት።
እሱን ነው የምልህ እኮ በፊት የነበረችዋን አለች፣ ልጅ የሰጠችህ አለች። እንደገና ደግሞ ይህን ነገር ህይወቷን ደግሞ እንደሰጠችህ ስታቅ ደግሞ አይጨምርም አይደለም?
ጨምራል።
እሱን ነገራታ ነው ያልኩህ እኮ አሁን እኮ።
እኔም ለእነሱ ሟች ነኝ፣ እሷም ለእኔ ሟች ናት። እኔ ለቤተሰቦቼ ሟች ነኝ፣ እሷም ለእኔ ሟች ናት። ተነጋግረን ችግራችንን በብዛት እንፈተዋለን።
የት ተገናኛችሁ? ስለ ፍቅር ታሪካችሁ ንገረኝ በእናትህ። እኔ እኮ ስለ ፍቅር እንዴት ረስቼው እንደው ሳልጠይቃችሁ እንዴ የት ነው ያገኛት ይችን ውስጧም ውጯም ውብ የሆነችን ሴት?
ሐዋሳ ነው የተገናኘ ነው።
ሐዋሳ ነው የተገናኛችሁት? እስቲ ንገረኝ ስለ ፍቅር ህይወታችሁ።
በረዳትነት ዘመን የተገናኘ ነው።
እንዴት?
እኔ ረዳት ነበርኩ በዛ ሰዓት ላይ።
እሺ።
እሷ የሆነ ቦታ ትሰራ ነበረ። በምሰራ ሰዓት ላይ እኔ የተገናኘ ነው በዛ ሰዓት ማለት ነው። እኔ ከአጎቴ ጋር ነበር የምኖረው።
እሺ።
እሷ ከእህቷ ጋር ነበር የምትኖረው።
እህቷ ብሎ ያሳያችሁ እኮ እዛ ጋር ተቀምጣለች። እህትዬው ነች እንዴ?
ያው እንደ እህት በያት።
እህት በይ።
ያው እንደ የለውም እህት
መወለድ ቋንቋ ነው።
እዛ ጋር እናንተ ማታዩትን የማያት
ከእሷ ጋር ነው የተገናኘ ነው።
አዎ።
ያ ነው።
ብቻሽን አጨብጭቢ፣ ብቻሽን የሰማችሁት ማለት ነው። እሺ።
ከዛ በኋላ ነው ወደ ይርጋለም የገባ ነው። አንድ 5 6 ዓመት ኖርንና ወደ ያው መሀል ላይ የተፈጠረ ነገር ነበረ። ትልቁ ልጅ የተፈጠረ በረዳትነት ዘመን ላይ ያው አቅም አለ፣ ልጅ ተረግዟል፣ ምን ተብሏል። ቀጥታ ወዴት ሄድን? ወደ ቤተሰብ ነው የሄድነው። አቅም እስከምንደራጅ ድረስ ያው ቤተሰቦቼ ጋር ነው የተወለደውም ያደገውም። ከዛ በኋላ
ዘል ልጅ ጎሰስ ግን የፍቅሯ እንዴት አጠያይቃችሁ ምን አሁኗን እኮ እኔ እኮ የምፈልጋት ይቺ የምትሽሞነሞኗ ቦታ አለች አይደል? እሷ part ላይ ነበረ እኔ ፈልግ የነበረው። ያው አሳጠርክብኝ።
አጭር ላድርገው ብዬ ነው።
እኔ ደግሞ እሷን ስወዳት ብታይ ማን ቀድሞ አየ? ባዩሽ አንተ
እሷ።
እኔ።
አንቺ ነሽ ቀድመሽ ያየሽው? የወደድሽው አንቺ ነሽ?
አዎ።
የምርሽን ነው?
የምር።
እሺ እስቲ ንገረኛ እንግዲህ። ስለዚህ አንተ ቆመህ ጠብቃሽ፣ አንቺ ጠይቂኝ፣ አንቺ ልጠይቅሽ። እሺ።
አዎ፣ እኔ ነኝ ቀድሜ ያየሁት።
እሺ።
ጓደኛ ነበረው፣ ነፍሱን ይማርና አሁን በህይወት የለም። እሱ ነበር ከኔ ጋር የሚግባባውና ከእሱ ጋር ይመጣል እሱና እኔ የምሰራበት ቦታ እዛ ተዋወቅና ማለት እንደዚህ የሆነ እንደዚህ አብረን እንኖራለን አይነት ስሜትም የለኝም ነበረ። ግን በቃ እንትኑን ወደዋለሁ፣ ግልጸኝነቱን፣ ለሰው የሚያዝነውን ነገር በጣም ያዝናል ለሰውና ጥሩ ልቡን ደስ ይለኛል። ከሌሎቹ ለየት ይላል የሆነ የሚያዝናት part ኡ ይሄ ልጅ ምናምን እያልኩ እንደዛ ተግባብተን ተዋውቀን ምናምን 2 አመት ምናምን ከቆየን በኋላ ነው ወደ ጓደኝነት አዎ፣
ወደ ፍቅር የተቀየረው እንጂ እስከዛ ሰዓት ድረስ normal ነበረ።
Normal ነበር።
አንቺን ሩህሩህነቱን ብቻ አስበሽ ማለት ነው።
በቃ። በቃ።
እዚያች ጋር ማን ምን ቀየራት? ያች 2 አመት normal ሄደና ወደ abnormal እንዳንለው የበለጠ
አዎ። በድንገት የሆነ አያቴ ትሞትና ለቅሶ ነበርና በዛ አጋጣሚ በቃ የሚያጽናናኝ ነገር በቃ ያለው ነገር እንደ ሌሎች ወንዶች አይቾክልም፣ ወደ ሌላ ነገር አልሄደም። በቃ በሰዓቱ ከዛ በዛች አጋጣሚ ወደድኩት። ከዛ በቃ እንደወደድኩት ነገርኩት።
እሺ አቀባበሉ ምን ነበር?
ጥሩ ነበር።
ወዲያው ነው የተቀበለሽ? አንተ ምን አሰብክ?
እሱም ውስጤ ነበረ ማለት መጠየቅ ፈርቼ ነው አለኝ።
የመቀዳደም ጉዳይ ነው።
አዎ።
እንደው በጠበቅኩ አላልሽም ታዲያ? ምን ባላልኩት ኖሮ ከሱ መጣ አላልሽም? አንዳንድ ጊዜ ወንዶች በሴት ፍቅር ሲነገራቸው ትንሽ አለ አይደል የሚሉት ነገር እንደዚህ የሚሉት ነገር አለ።
ከሱ ይምጣ የሚባል ነገር
እንደዛ አጋጠመ እንደ እንደዛ?
ኧረ በዛ ሰዓት እንዲህ አይነት ነገር የለም ነው።
እ?
እንዲህ አይነት ነገር
ፍስ ነው ከአንቺ መጥቶ ነው ከመጣሽ ማርያም ታምጣሽ። አ?
አሁን ነው እንደዚህ አይነት ነገር የለም። 20 ዓመታችን እኮ ነው።
የምር?
20 ምናምን ዓመት።
ትልቁ ልጃችን 17 ዓመት።
የምርሽን ነው? አቻ የፍቅር እድሳት ላይ ነው ያለ ነው። አቻ ደስ ሲል በእናትህ።
አዎ።
እስቲ አድሱት ፍቅራችሁን አሁን እስቲ ፈቀድኩላችሁ።
እሺ።
መጀመሪያ ብልሃት የነበረውን ነገር ምን አይነት የፍቅር ቋንቋ ነበር የምትገልጽላት? መውደድ እንዴት ነበር የገለጽክላት?
በዛ በዛ እኔ ኩሩ ነኝ።
እ?
ማለት ቶሎ እንዲህ መናገር እንትን የለውም።
በዛ በዛ ከሷ እንዲመጣ ነው የምፈልገው። የለኝም።
ቆይ ቆይ ባዩሽዬ ቆይ ቆይ በዛ በዛ cool ነኝ።
አይፈጥንም።
ኧረ ኩሩ ነኝ። በዛ አዎ።
ኩሩ ነኝ ምን ማለት ነው? ኩሩ ነኝ ማለት ምን ለማለት ፈልገህ ነው? ኩሩ ነኝ ማለት?
ከሷ ሲመጣ ነው እንጂ እኔ የምትሄድብኝ ይመስላል።
ማለት እንዲህ አልፈልግም፣ አደባባይ የሚያየው ፍቅር አልፈልግም ይለኛል።
ለመደበቅ የምታደርገውን እስቲ ዝም በይ አንቺ ጉያ ባዩሽዬ ዝም በይ አንቺ። አሁን አንቺ ኩሩ ነኝ አልኩ እኔ። ቆይ እሱን ልቦጣ ቦጥልሽ አንቺ ምን አስበሽ ነው? ቀጥል። ምን ማለት ነው?
እኔ ይፋ የሚወጣ ነገር አልፈልግም።
ለእሷ እኮ ነው ይፋ የምታወጣው፣ ለሌላ ሰው ነው እንዴ እንደምትወዳት የምትነግረው?
ለእሷ የማሳያትን ነገር ሌላ ሰው እንዲያውቅም አልፈልግም።
እኔ ለሌላ ሰው አሳያለሁ።
በውስጤ ነው ማወቅ የምፈልገው እኔ።
በውስጥ?
በውስጤ ነው ማወቅ።
ለእሷ ሳትነግራትም?
ኧረ ለእሷማ እነግራታለሁ።
እኮ ለእሷ ነግራት ነው ያልኩህ። እኔ ለእኔ ነግረኝ ሌላ አይናገር።
ኧረ ትዬ።
እሺ ኩሩ ነኝ እኔ ወድጄዋለሁ። እሷም የወደደች ለአንደኛው ኩሩነትን ይመስለኛል።
አዎ፣ ሊሆን ይችላል፣ ሊሆን ይችላል።
እሺ የፍቅር ቃል ምንም አልገለጽክላትም? የዛን የዛሬ 20 ዓመት?
ኧረ ገልጬላታለሁ።
ምንድን ነው ያልካት ነው? በቃ አሁን እሱ ነው የጠየኩህ እሱን ነው።
አዎ፣ ከእሷ ሲመጣ እወድሻለሁ አልኳት።
ጎበዝ። ከእሷ ባይመጣስ ምን ነበር የምታደርገው?
አይ መነጋገር ፈርተን እንጂ ውስጣችን ሁለታችንም እንፈላለግ ነበር።
ነገር ማግኔቱ ተያይዟል።
ተያይዟል።
Negative እና positive energy እንደዚህ የመሳሳብ ነገር አለ።
ብዙ ቦታ ላይ አብረን ነው የምናሳልፈው ሁሉ ነገር ነው። ለአዳር ብቻ ነው የምንለያይ። ለዛ ስለነበረ በዛው ቀን ጀምሮ ነው የተቀጠለው ማለት ነው። ከዛ ደፍረን ገባንበት ማለት ነው።
የታባቱ።
አዎ።
Wow ደስ ይላል በጣም። አንቺ እስከ ዛሬ ገልጸሽለት የማታውቂው የፍቅር ቋንቋ አለ ወይስ ምን ብለሽ ያልሽ? አንቺ መጀመሪያ ምን አልሽ? ምን አልሽ? እወድሃለሁ ነው ወድጄዋለሁ?
እወድሃለሁ፣ እኔ እወድሃለሁኝ አልኩት። ጓደኛ አለክ ምናምን ብዬ ስጠይቀው አይ ማለት በቃ በትምህርት ቤት ብዙ life ነበረኝ፣ ግን አሁን ጓደኛዬ ብትሆኚ ደስ ይለኛል፣ እኔም እወድሻለሁ አለኝ። እኔም እወድሃለሁ አልኩት።
አዎ፣ ደስ ይላል።
እና በቃ አብረን ሆነን ቤቢዬ የተወለደ ትልቁ ልጄ ማለት እኔም ልጅ ነበርኩ፣ 18 አመቴ ነበር እሱን ስወልድ። እና በቃ ተወለደ። እኔ ቤተሰብ ጋር በሰዓቱ አልሄድኩም ነበረ። ትንሽ የኔ ቤተሰቦች ወግ ያጠብቁ ነበርና ፈርቼ ወደ እሱ ቤተሰብ ነው የሄድኩት።
ወግ ማጥበቅ ማለት ከምን አንጻር?
እንዲህ በቃ እንዴት ዝም ብለሽ አገባሽ አይነት ነገር አላል ቤተሰብ ያው ለክብሩ እንትን የሚለው ከዛ በቃ ወደ እሱ ቤተሰብ ሄድኩኝ። የእሱ ቤተሰብ ናቸው አርሰው ምናምን በቃ እነሱ ጋር መሆን ጀመርኩኝ።
ከዛ እንዴት ታረቀ?
አሁንም ያው ይርጋለም ገብቼ ቀረው ማለት ነው።
እዛው ገባሽ፣ ገብተሽ ቀረሽ። ከቤተሰቦችሽ ጋር ያለው ነገር በምን መልኩ አስታረቅሽ?
አስታረቅኩት። ልክ ቤቢ አመት እንደሆነው ጠሩንና በቃ ያው ልጅ ተወልዷልና ምናምን ብለው ታረቅን።
መልስ ተጠራ።
በቃ እግዚአብሔር ይመስገን ተውን። አሁን ግን እቺ ባለችው ነገር የረሳሁት ነገር ማለት ነው፣ ቤተሰቦች አያውቁም ነበር ኩላሊት ስሰጥ ማለት ነው። እና ሰጥቼ ከመጣው በኋላ እህቴ መጣች። እናቴ በህይወት የለችም። እህቴ መጣችና ሁሉም ሰው እሱ ምናምን ሰላም ብሎ አንቺ ልጅ ምናምን እያለ ሰው ሲመርቀኝ በቃ ትንሽ ትልቁ በቃ አሁንም መንገድ ላይ ሲሄድ በቃ የሚሰጡኝ ክብር በጣም ነው የሚያሳዝነው። ትዬ እናቶች የሚሆኑት ነገር ቤተ ክርስቲያን ሲያገኙኝ ውይ አንቺን አማኑኤል እንዲያርግሽ በቃ የሚሉት ነገር ውስጤን በቃ እንትን ይለዋል። እና እነሱን ግን አልነገርኳቸውም ነበረ። ምንድን ነው ሰው ለምንድን ነው አንቺን የሚመርቅሽ አለችኝ። ደጅ አውጥታኝ ማለት አንቺ ነሽ እንዲህ የሰጠሽው አይነት ነገር አለችኝ። እና የሆነ በቃ ምንም እንትን ላለ ማለት ነቃ ነቃ ብዬ ነበረ። አዎ ምናምን ስላት በጣም አዘነች። ማለት በቃ አዎ ልክ ነሽ ላደረግሽው ነገር ግን እኛ ማወቅ ነበረብን፣ እኔም እሷ አይደለችም የምትሰጠው ብዬ ዋሽቻለሁ ለቤተሰብ ምናምን ብላ በጣም አለቀሰች፣ አዘነች። እና በቃ እስቲ ምናምን ብላ ክፍት አድርጋኝ ስታይ ቁስሌ ራሷን አዙሮ እንደመጣል ሁሉ ነገር አረጋት እህቴና በጣም ደነገጠች። በዚህ አጋጣሚ በጣም ይቅርታ እላቸዋለሁ ቤተሰቦቼን። ማለት በቃ ለምን እንዳደረግኩት ያውቃሉ፣ ግን ቢሆንም መልካምነትን ይዤ የወጣሁት ከእነሱ ስለሆነ ይቅርታ እላቸዋለሁኝ። ማለት አዝነውብኛል ይመስለኛል። ለምን አልተነገረንም፣ ለምን ሰጠሽ ሳይሆን ለምን አልተነገረንም ነገር ነው። እና በዚህ አጋጣሚ ይቅርታ ቤተሰቦቼ።
የኔ ፍቅር፣ የኔ ደግ፣ አንቺ ጥሩ ነሽ በጣም። በዚህ ውስጥ አሁን ምን እንደማነብ ታውቂያለሽ? ትዳርሽን የምታከብሪ፣ ቤተሰቦችሽን የምታከብሪ ከእነሱ የወረስሽው ነገር አለና እነሱንም ለእነሱም ያለሽ ክብር ነው። እሷም ለእናንተ ካላት ፍቅርና ለእናንተ ካላት ክብር የተነሳ ነው። መጀመሪያ ትዳሩን ስትይዘው ከእናንተ ፈቃድ ውጭ ነበርና ይሄን ነገር ብትጨምርላችሁ እሺ ልትሉ እንደማትችል ብላ ትገምታለች። ይሄን ነገር እናንተ ተረዷት። ይኸው ይቅርታ ጠይቃለች። በቲጂ ፊት፣ በአባይ ቲቪ፣ በሰከላ ፊት፣ በህዝብ ፊት ይቅርታ አድርጉላት። የነበረ ነገራችሁ ይቀጥል። እሺ።
አሜን።
ሟ ሟ ሟ። እሺ አደራ ይቅርታ መጠየቅ ታላቅነት ነው። የእውነት በጣም ደስ ይላል። Wow! አሁን የሆነ ስለ ፍቅር ሳራ እንደዚህ ነገር ብላችኋል። በነገራችን ላይ ቅድም የነበረ አቀማመጣችሁ አይደለም አሁን ያለው። ኩሩ ባልሽ በነገራችን ላይ ወድጄዋለሁ። ምኑን ነው የወደድሽለት? ኩራቱን እስቲ ንገሪኝ፣ ንገሪኝ፣ ምን ወደድሽለት?
በቃ እኮ እኔ ደግነቱን፣ ደግ ነበረ።
አንተስ?
ደግነቱን።
አንተስ ምኗን ወደድክላት ከመልኳ ባሻገር?
እኔ ምላት ትሰማለች። በጣም እንከባበራለን። በመሀላችን ክፍተት እንዲፈጠር አትፈልግም። ያው ተነጋግረን ያለውን ነገር እንጨርሳለን እና ከሰፈር ጋር ከምን ጋር ያላት ነገር ማህበራዊ ኑሮ እኔንም ሰውንም እንዳከብር ማህበራዊ ኑሮ እንድትሳተፍ አድርጋኛለች። ያ የሹፌር ነገር ታውቂው የለ ዱር አዳሪ ነው። ለዛ ላደረገችኝ አመሰግናለሁ።
ጌታ በጣም አመሰግናለሁ። Wow! ማን እኮ ሁለታችሁ አኩራፊ፣ ማነው ተቆጪ?
እሷ ናት።
ሁለት ነው ያልኩት። ሁለቱንም እሷ ናት።
እኔ ነኝ።
ለይልኝ እንጂ ምንድን ነው? ማነው አኩራፊ፣ ማነው ተቆጪ? እሷ ናት። ለይልኛ። እኔ ነኝ። የትኛውን?
ስቆጣ ረጅም ሰዓት ታኮርፋለች። እኔ ግን እረሳዋለሁ፣ ተናግሬ እረሳዋለሁ።
አንተ ቁጡ ነህ፣ እሷ አኩራፊ ናት። እሱን ነው የምትለይልኝ። አንተ ትቆጣለህ።
ትቆጣለህ።
ለምንድን ነው የምትቆጣው?
ያልተመቸኝ ነገር ስለሆነ ወዲያውኑ በውስጤ መያዝ አልችልም። ተናግሬ ነው እሞታለሁ።
ስንት ቀን ታኮርፋለች እሷ?
ኧረ ለረጅም ሰዓት አታኮርፍም፣ ታኮርፋለች።
በምንድን ነው ያቺ የተኩስ ስትኮራርፉ በምንድን ነው ስስ ብልቷ ምንድን ነው ቶሎ ለመመለስ?
ያው kitchen ገብቼ ምግብ እሰራለሁ።
ምግብ ሰራ
አቀርባለሁ። በዛ እንታረቃለን።
ምግብ ስትሰራላት?
አዎ።
አንቺ በእሱ ነው የሚቀልሽ? በምንድን ነው የምትታረቂ? ቶሎ የምትታረቂ ምግብ ስለሚሰራልሽ ነው ወይስ ለምንድን ነው?
አይ ያው
ይቅርታ ስለጠየቀሽ አ?
አዎ ማለት በቃ ወዲያው ምልስ ይልና ለማባበል ምናምን ነገር ይሞክራል። ለዛ በቃ ወዲያው እኔም ተወዋለሁ። ቤተክርስቲያን ሄጄ ስመለስ ደግሞ ረሳዋለሁ። በቃ ተወዋለሁ እኔም።
እኔ ደስ ብሎኛል እውነት ለመናገር። ግን እንደ ምን አሰብኩ መስለሽ፣ ልጠቀልል ካልኩ በኋላ አንድ ሀሳብ መጣልኝ። ለምሳሌ ወጣቶች ናችሁ፣ ሁለት ልጆች ወልዳችኋል። በመካከል ይሄ የኩላሊቱ ችግር ተፈጠረ። በዚህ መካከል ላይ እናንተ ለወጣትም ተምሳሌት ስለምትሆኑ ችግራችሁን እንዴት ፈታችሁ? ችግር ብላችሁ ያጋጠማችሁ ነገር እንደ challenge የነበራችሁ ነገር ምን ነበረ? ብዙ ጊዜ አሁን ወጣት ይሄንን ሲያይ ከእናንተ ተነስቶ ይሄን መከራ እንደዚህ ታልፎ ለምስጋና እንበቃለን የሚለው ነገር ተስፋ ቆርጦ የተቀመጠ ብዙ ሰው ስላለ እናንተ ተስፋ የቆረጡትን ሰዎች ተስፋ ትሰጣላችሁ ብዬ ስላሰብኩኝ ነው። እስቲ ስለሱ እናውራ።
ማለት በቃ ባለን ነገር ላይ ተስፋ አለመቁረጥ፣ በቃ ጥንካሬ ካለ እናልፈዋለን ሁሉንም ነገር ማለት ነው። እኔ ቢኒ በጣም ብዙ ጊዜ ነው ሞቶ የተነሳው። በጣም ብዙ ጊዜ ማለት በጣም ቆርጥና ተስፋ እንዴ ደግሞ እልና መልሼ ደግሞ እግዚአብሔር እላለሁኝ እና ተስፋ እንዳይቆርጡ አሁን የታመሙ ሰዎችም በቃ በእግዚአብሔር ይማጸኑ ነው ምለው። እኔ እንደኛ ኩላሊት የታመመባቸው ሰዎች እኛ ገንዘብ አተን ነው እንደውም የቆየ ነው። ገንዘብ ያላቸው ግን እንደው ባያመነቱ ወንድም እህት ካለው ባለቤት ካለው በቃ ደፍረው ያንን ሰው ህይወቱን ቢያድኑ ደስ ይለኛል። በቃ ገንዘብ እያላቸው እኛ ገንዘብ አተን ነው ወደ ኋላ ያልነው። በሰዓቱ ገንዘብ ቢኖረን ኖሮ ወዲያው ያንንም መከራ እናይም ነበረ። ወዲያው ነው እንትኑን የምናገኝ የነበረውና ገንዘብ ያላቸው ሰዎች ባያመነቱና ቶሎ ወደ መፍትሄው ገብተው የታመመባቸውን ሰዎች ቢያድኑ ተስፋ ባይቆርጡ። አሁን ኩላሊት ታመመ fail ሆነ ምናምን ሲባል ብዙ ሰው ምንድን ነው የሚያስበው? በቃ አይድንም፣ በቃ ይሞታል አይነት ነገር ነው። ይድናል። በቃ ሰው ከተባበረው ሰው ካለው ይድናል። እኔ ቢኒ በቃ ይድናል ገብቼ ነው ዶክተር ብዬ እግሩ ላይ ወድቄ አልቅሼ እንዴት ነው ምንድን ነው ማደርገው ብዬ አልኩትና ቢኒ እኮ የሚሰጠው ሰው ከተገኘ ይድናል አለኝ። እንዴ የኔ አይሆንም ዶክተር ስለው እንዴ ይሆናል፣ ለምን አይሆንም? እስቲ ደምሽን እንትን በይና አንድ ከሆነ ይሆናል አለኝ። ስመረመር በቃ ደማችሁ አንድ ነው መስጠት ትችያለሽ አለኝ። የዛን ቀን ጥቁሯ ማርያም ላለንበት ሆስፒታል ጥቁሯ ማርያም ቅርብ ነበረችና እንዴት እንደሮጥኩ እኔ ነኝ የማውቀው። በቃ እስከ መጨረሻው እርጂኝ። ከዛን ጊዜ ጀምሮ መሀል ላይ ደግሞ ጠጠር አለብሽ የሆነ እንደዚህ ያለብሽ መስጠታችን ብዙ ነገሮችን አልፌ አይ ይሄን ነገር በጸበል አጠፋውና እንደገና ደግሞ ሞክራለሁ አልተውም እንደዛ እያልኩ እያልኩ እግዚአብሔር ይመስገን ይኸው ምንም ሳይኖርብኝ ሰጠው። እንደገና ህንድ ሀገርም ሄጄ በደንብ ተመርምሬ በደንብ ታክሜ ነው የሰጠሁትና ምንም አይነት ነገር የለብኝም። ይኸው እግዚአብሔር ይመስገን ዛሬ እኔም ጤነኛ ነኝ። ይኸው ባለቤቴንም ልጆቼን አብረን እናሳድጋለን ማለት ነው።
በጣም አሪፍ፣ ደስ ብሎኛል።
እዚህ ነው ተስፋ አትቁረጡ ነው የምለው።
አመሰግናለሁ። እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ስለዚህ አሁን ወደ ዋና ወደ ቁም ነገር ወይም ደግሞ ወደ ጤንነቱ ተመልሷል።
አዎ።
የሚያስፈልገው ደግሞ ከዚህ በኋላ ስራ ነው።
ስራ።
ከዚህ በኋላ ደግሞ ስትይ ይህ ፕሮግራም ከተላለፈ በኋላ ደግሞ አንተም የሚያስፈልገን ስራ የሚያሰሩ ሰዎች ታክመህ እንድትድን ሆነ እግዚአብሔር ረድቶ በሰዎች ላይ አድሮ ስራውን ከሰራ በኋላ የምትሰራውን ስራ ደግሞ ያሳጣል ብዬ አላስብም። ስራዎች ደግሞ ይመጣሉ። ከዚህ በኋላ ዋናው እንኳን ጤና ተመለሰ፣ አስቸጋሪው ነገር እንኳን ተሻገራችሁት። ከዚህ በኋላ ያለው ነገር የውሃ መንገድ ማለት ነው። እሺ፣ ምን ምን ስራ ላይ ተሰማራላችሁ? አሁን ለምሳሌ ሰዎች እናንተን እናሰራ ብለው ቢሉ በምን ስራ ላይ ውጤታማ ትሆናላችሁ?
እኔ የራሴ ሻይ ቡና ምናምን ሰራ ነበር።
ትሰሪ ነበር።
ጎበዝ ነኝ። ቁርሳ ቁርስ ምናምን እየሰራው ነበር። እሱ ሲታመምብኝ ነው እቃውን ይዤ ወደ ቤት የተመለስኩት።
ስለዚህ አሁን አንቺ እንደዚህ አይነት ስራ ላይ ብትሰሪ ውጤታማ መሆን ትችያለሽ ማለት ነው።
እሰራለሁ።
ስለዚህ ተመልካቾቼ እነኚህ ጥንዶች እግዚአብሔር ይመስገን ኩላሊቱም dialysis ማድረጉን አቁሞ የባለቤቱን ኩላሊት ንቅለ ተከላ አድርጎ በጥሩ ሁኔታ ላይ ይገኛል። እሷም እንደምትመለከቷት በጥሩ ሁኔታ ላይ ነው የምትገኘው። ስራዋን አቁማለች። ያቆመችውን ስራ ማስቀጠል ደግሞ እኛ መቻል አለብን። እነኚህ ልጆች ሰላም ከሆኑ በኋላ ከዚህ በኋላ ልጅ ሊኖር ይችላል። መኖር አሉ።
አሉ፣ ሁለት ልጆች።
ኧረ wow!
ሁለት ወንዶች አሉ።
ስለዚህ እንግዲህ እነዚህን ልጆች ደግሞ በልጆች ተባርኳልና ትዳራቸው የጀመረችውን ወይ የምትወደውን ስራዋን እኛ support ልናደርጋት ይገባል። ስራዋን ይዛ እንድትወጣ ምግብ መስራት ትወዳለች። እቃዎች የተሟሉሽ አሉልሽ፣ የተሟላ እቃ አላት። ስለዚህ የሚያስፈልጋት የተወሰነ እቃና የቤት ክራይ፣ የተወሰነ የቤት ክራይ ተከፍሎ የሚያስፈልጉ ነገሮችን አድርጎ ወደ ስራ እንድትገባ ማድረግ ደግሞ ከኛ ይጠበቃል ማለት ነው። ስለዚህ የት ናችሁ ያላችሁት? ድነው መጥተውልናል። ከዚህ በኋላ ምን ያድርጉ? በጋራ እነኝን ሰዎች አብረናቸው ልንሆን ይገባል ብዬ አስባለሁኝ። አንተስ ምን ስራ ላይ ብትሰማራ ይቀሉሃል? የምንወደውን ስራ ስንሰራ ውጤታማ እንሆናለን፣ ለሰዎች እንተርፋለን ብዬ ስለማሰብ ነው።
በለመድኩት ስራ ልሰማራ ነው የምፈልገው።
ምንድን ነው የለመድከው ስራ?
ያው ሹፍርና ነው መስራት ግን ያንን ለመስራት ደግሞ አንድ አመት ከምናምን ጠብቅ ተብያለሁ።
ሹፍርና ነው የምትሰራው። ለምን?
ክትትል አለኝ። ክትትሉ በ15 ቀንና በ20 ቀን፣ አሁን በ20 ቀን ሆኖልኝ ነው። እስከ አንድ አመት ከምናምን ክትትል አለው ከአዲስ አበባ ከይርጋለም አዲስ አበባ የምመጣበት ማለት ነው። እና የምመጣው ደጅ የምመረመረው ምርመራ አለ፣ እነሱ ጋር የምመረመረው ምርመራ አለ። እዛ የምመላለሰው ስለሆነ እስከ አንድ አመት ድረስ ምንም አልሰራም። እስከ 6 ወር የሸፈነልኝ ሰው ደግሞ ስሙን መግለጽ የማልፈልገው ሰው ነው። ስሙ እንዲገለጽ አይፈልግም። በሱ እገዛ ነበርኩኝ እና መድኃኒቶች አሉ። ለዛ እስከ አንድ አመት ድረስ የግድ ደግሞ መስራት እንዳለብኝ አምኛለሁ። ሁሌ በቤተሰብ ትከሻ መሆን እንደሌለብኝ ነው ማምነው።
ስለዚህ አንድ አመት ማረፍ አለብህ ካለ ዶክተር ማረፍ አለብህ ብዬ ነው ማስበው። አሁን ምን ያህል ጊዜ ሆነ ታከም ከመጣ?
6 ወር።
6 ወር ሞልቷል።
6 ወር።
ስለዚህ ገና ከዚህ በኋላ 6 ወር ማረፍ አለብህ።
6 ወር ክትትሉም አለ እና በ15 እና በ20 ቀን ነው የምመላለሰው ከዛ ማለት ነው። ለዛ ስለሆነ
ስለዚህ አሁን ማረፍ ነው ያለብህ። ለጊዜው ግድ የለም። አሁን ሰዎች ይተባበሩና ባለቤት ስራ እንድትጀምር እናድርግ። አንተ ማረፍ ስላለብህ ታርፋለህ። እረፍ የተባልከውም በምክንያት ስለሆነ ስለዚህ ሐኪም የሚለን እንሰማለን። ማረፍ ስላለብህ ታርፋለህ። ስለዚህ ማረፍ እስካለበት ድረስ ማረፍ አለበት ብዬ ነው የማስበው ቢንያምን። ባለቤትየው ግን ወይም ባዩሽዬ ደግሞ መስራት ትችላለች። ስለዚህ በሚቀጥለው ደግሞ በስልክ ብቻ እንድትነግረኝ ነው የምፈልገው። በቃ ተሳክቷል፣ ስራ ጀምሬያለሁ፣ ደስ ብሎኛል ብላ የደስታዋን ድምጽ ሰምተን ይህንን ደስታ ለፈጠረላት ለፈጣሪ ምስጋና እንድናቀርብ ማለት ነው። ስለዚህ ባዩሽ ስራ መስራት ትችላለች። መሳሪያዎቿ በእጇ አሉ። መሳሪያው ብቻ አቅፎ መቀመጥም ትርጉም የለውም። የቤት ኪራይ ያስፈልጋል። የምትጀምርባቸው መነሻ ያስፈልጋታልና መነሻዋን እንዴት እናድርግ እስቲ እንማከር። ቲጂ ይሄንን ብናደርግ፣ እኔ ይሄንን ባደርግ ባዩሽን ማንቀሳቀስ እንችላለን። ቲጂ ባንቺ ስም እንደዚህ እንደዚህ አድርገናል እንደዚህ ብትሉኝ ደስ ይለኛል። በቃ እኔም comment ኦቻችሁን ለማየት ነው እምገባው፣ ይሄንን ለማየት እገባለሁ የእውነት ለመናገር ማለት ነውና ባዩሽን ወደ ስራ እናስጀምራት። ደስ የሚለው ነገር ትልቁን የመከራ ሰዓት አልፈው ጤነኛ ሆኖ ተመልሶላት መጥቷልና እሷን በሰላም መጥታለችና ከዚህ በኋላ ያለው የውሃ መንገድ ስለሆነ በጋራ የውሃውን መንገድ እናፍስሰው ለማለት እወዳለሁ። መጨረሻ ላይ ማስተላለፍ የምትፈልጉት ነገር ካለ እድሉ ልስጣችሁ።
ማስተላለፍ የምንፈልገው ነገር ያው ምስጋና ነው። ቲጂ ባመሰግን ባመሰግን አልጠግብምና
ጠቅለል ካላደረግሽው በስተቀር ብዙ ሰው
ብዙ ሰው አዎ። እና በመጀመሪያ አንቺንም ያው በመጀመሪያ ልዑል እግዚአብሔርን አመሰግናለሁ ለዚህ ላበቃኝ። ሲቀጥል ደግሞ ይሄን እድል ስለሰጠሽኝ በጣም አመሰግናለሁ ቲጂዬ። እና እንዲሁ ቃልንም አመሰግናለሁ፣ ስቱዲዮ ሁላችሁንም ነው የማመሰግነውና እንደገና የይርጋለምን ሕዝብ በቃ አመስግኜ አልጠግብም።
ይርጋለሞች እኔም አመሰግናችኋለሁ። ደግነታችሁ፣ ለሰው ደራሽነታችሁ ይኸው ውጤት ላይ ደርሷልና እንኳን ደስ አላችሁ። የእውነት ክብር አለኝ ለእናንተ። በሰከላ በአባይ ቲቪ በሰከላ talk show ስም ከልቤ ነው የማመሰግናችሁ። አሁንም ባዩሽ ወደ እናንተ ትመጣለች። እኔም አለሁ እኔም አለሁ፣ አይዞሽ በርቺ በሏት። የከፈተችውንም የምትከፍተውንም ሆቴሏንም እናንተ እየገባችሁ ሞቅ ደመቅ እንደምታደርጉልኝ እርግጠኛ ነኝ። ይርጋለሞች ይመቻችሁ። ለይርጋለሞች አንድ ሞራል ስጡ። ከልቤ ነው የማመሰግናችሁ። አንድ ቀን መጣና ደግሞ በአካል እዛው ይርጋለም ተገኝቼ አመሰግናችኋለሁ። በቃ የደግነት ጥጎች ናችሁ። ከልቤ አመሰግናለሁ። በጣም ነው የማመሰግነው። በጣም ነው የማመሰግነው ማለት ስለ ፍቅር ቆይታችሁ ስለነገራችሁኝ፣ አሁን ነገሮች ሁሉ ተስተካክሎ መመለሳችሁን ስላገራችሁ ደስ ብሎኛል። ሳቃችሁ ማየት የራሱ እግዚአብሔር
እውነት ነው።
ደስ ብሎኛል በጣም። በቃ ስላሴ ይመስገን።
ይመስገን።
በቃ እኛ ጨርሰናል። ለዛሬ የነበረን ቆይታ ይህንን ይመስል ነበረ። እንግዲህ ሳምንት ሌሎችን እንግዶች ወደ እናንተ ጋር እስከማቀርብ ድረስ በያላችሁበት መልካም ቆይታ እንዲሆንላችሁ ተመኘው። ዛሬ እንደዚህ ያዘነጠችን ፋሽን ቤሎናት አልፎ ህንጻ አንደኛ ፎቅ ቁጥር 115 ላይ ትገኛለች። ከልቤ አመሰግናችኋለሁ። ሳምንት ከሌሎች እንግዶች ጋር እስከምመጣ ድረስ በያላችሁበት ሰላም ሁኑልኝ። ሁሌም እንደምለው ሰላም ለኢትዮጵያ፣ ሰላም ለሰው ልጆች በሙሉ። አበቃ።
ኤልያስ አቀናባሪ ነው። ነብዩ ተዋናይ ነው። ነብዩ ኤልያስስ?
ደምሩት አይደል ያልሽው? ስለዚህ
ኧረ ተው፣ የምታውቃት ምሳሌ አነጋገር ናት እሷ። ምንም አይገናኝም አሁን ከዚህ ጋራ። ስራ ያለሽ ስራሽ ምንድን ነው? ሚስጥር ነው?
ያው አዎ።
ምን ማለት ነው?
እኔም አላውቅም።
እውነትህን ነው?
ባንክ ነው ማስቀመጥ።
ወድልኛለች።
ምን ገዛሽ በ50?
ከረሜላ።
Wow!